ወንጀል በድፍረት በዚህ ልክ መስራት ማለት በጣም ነው የሚያሳፍረው። ወላሂ ነው የምላችሁና እባካችሁ ይህንን ቪዲዮ like፣ share አድርጉት። ቪዲዮንም ማስከተል የምነግራችሁ ይሆናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሓነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርገልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። የኛ ውርደት፣ የኛ ጣጣ፣ የኛ ፈተና፣ የኛ ውርደት አያበቃም። ገባችሁ? በጣም ነው ያዘንኩትም፣ በጣም ነው የደነገጥኩት። እንደዚህም ድፍረት አለው፣ በዚህ ልክም ተዳፍሮ ይሄንን ነገር ይሰራሉ ወይ የሚለው ነገር በቃ እንደ ህልም ነው የሆነብኝ ማለት ነው። መንገድ ላይ ስንት ስቃይና መከራን ፈተናን አሳልፈው፣ ስንት ነገር መንገድ ላይ ከአሳ ተርፈው፣ ግማሻቸው እየሞቱ፣ የሚበሉት የሚጠጡት አጥተው ሽንታቸውን እየጠጡ፣ አስቡት እንግዲህ፣ ከመጡ በኋላ፣ ባህሩን ካቋረጡ ከመጡ በኋላ እንኳን ብርትሮ ሳያስገቡ ሲቀሩ እላያቸው ላይ ሃይላንድ እያቀለጡ እያንጠበጠቡባቸው እየደበደቧቸው፣ ግማሹ ጆሮ እየተቆረጠ ግማሹ እግሩ፣ ስንት ፈተና አሳልፈው ከመጡ በኋላ የመጡበትን ዓላማ ረስተው በዚህ ልክ ተዳፍሮ ይህንን ወንጀል መስራት ማለት በጣም ነው የሚያሳፍረው። ወላሂ ላዚም የእኛ ኢትዮጵያን ጆሮ ማስጠፋት ነው ማለት ነው። አስባችሁታል? በሰው ሀገር ላይ አደንዛዥ እጽ ከስንት ሺህ በላይ አስቡት እንግዲህ፣ ህዝቡን የዚህን ሀገር ህዝብ ችግር ላይ የሚጥል እንዲሁም ደግሞ ጊዜው ያለቀ ክኒንና አደንዛዥ እጽ ነው ሲያስተላልፉ የተያዙት። እኔ በጣም ነው ድፍረታቸው፣ በጣም ነው የገረመኝ። በዚህ ልክ በህገ ወጥ መንገድ መጥተው ያን ሁሉ ፈተናና ስቃይ አሳልፈው ከመጡ በኋላ የመጡበትን ዓላማ እንኳን ሳያሳኩ በዚህ ልክ በድፍረት የሀገሩ ዜጋ የማይሰራውን ወንጀል፣ የዚህ ሀገር ዜጋ እኮ በጣም ነው የሚፈሩት፣ በጣም ነው የሚንቀጠቀጡት፣ ህጋቸውን በጣም ነው የሚያከብሩት። እኔ ወላሂ ብላችሁ ብዙ ቤት ሰርቻለሁኝ። ትንሽ እንኳን ትንሽ ትንሽ እንትን ኢሻራ እንኳን ቀይ ሆኖ ማሳ እንትን ሊሉ በጣም ነው የሚፈሩት፣ በጣም ነው የሚንቀጠቀጡት። እኔ በጣም ነው የገረመኝ የኛ ድፍረት እስከዚህ ድረስ ደርሰናል ማለት ነው። አሁንማ በሰው ሀገር ላይ የሀገራችንን ወንጀል ይዘን መጥተን በሀገራችን ላይ እንደፈለጉ ሰውን እየገደሉ በነፃነት እየኖሩ፣ ሰውን እየሰረቁ በነፃነት እየኖሩ፣ ይኸው ሰው ሀገርም ላይ መጥተው ወንጀል እየፈጸሙ በነፃነት የሚኖሩ መስሏቸው፣ እዚህ ሀገር ላይ ህግ አለ። እንደኛ ሀገር ህግ እንዳይመስላችሁ። እኛ ሀገር ላይ የገደለ ምንም አይነት ችግር አይደርስበትም። እዚህ ሀገር ግን የገደለ ይገደላል። ወንጀል የሰራ ደግሞ ወንጀል በሰራ ልክ ይቀጣል ማለት ነው። አስባችሁታል? እኔ እዚህ ሀገር ላይ ያለ ህግ ሀገራችን ላይ በኖረ ብዬ ነው ምቀነው ማለት ነው ሁሌ። ወላሂ እዚህ ሳውዲ አረቢያ ላይ አላህ ወርቅ አዝንብባቸው፣ ሀገሯን አላህ ሰላሟን ያብዛው። በጣም ብዙ ነገሮችን የቻለችን ብዙ ነገሮች ማለት ነው። በህገ ወጥ እንኳን መንገድ መተን በስነ ስርዓት ርዝቃችንን እየከፈቱልን ሰርተን እንድንለወጥ ስንት ነገራችንን ችለውን በዚህ ልክ እንኳን ወንጀል እነሱ ላይ አደጋ የሚያደርስ ነገር ወንጀል መስራት ማለት አስቡት እንግዲህ፣ አደንዛዥ እጽ ማዘዋወር እንዲሁም ደግሞ ጊዜው አለቀና ታሪኩ ያለቀ ክኒን አስተላልፎ መሽጠት ማለት አስቡት እንግዲህ፣ ወላሂ ህዝቡን አደጋ ላይ የሚጥልና የዚህን ሀገር ትውልድ የሚያጠፋ ነገር ነው። እና እባካችሁ እባካችሁ የመጣችሁበትን ዓላማ አትርሱ። እኛ እኮ ሰርተን ለመለወጥ እንጂ የመጣ ነው ሰው ሀገር ላይ ወንጀል ሰርተን እንትን እንድንል አይደለም። ገባችሁ? እዚህ ሀገር ላይ ወንጀል የሰራ ሰው ከእስር ቤት አይወጣም። እንደኛ ሀገር እንዳይመስላችሁ እባካችሁ ተጠንቀቁ ማለት ነው። እንደዚህ አይነት ነገር የሚያደርጉ ሰዎች ካሉ አሳልፋችሁ ለህግ ስጡ፣ ዝም አትበሉ። ወላሂ ነው የምላችሁና ወንጀል የሚሰሩ ሰዎችን ለህግ ስጧቸው፣ አሳልፋችሁ ስጡ። እነሱ እኛን በሀገራቸው ያለ በህገ ወጥ መንገድ መተን አምነውን በቤታቸው እያሰሩን ቤታቸውን ከፍተውልን ስንት ነገር ነው። ወላሂ ነው የምላችሁና እኔ በጣም ነው የሚገርመኝ፣ በጣም ነው የሚያምኑ። አንዴ ደግሞ ጥሩ ነገር ስናደርግ ካዩ ሁሌም ጥሩ ነገር የምናደርግ ነው የሚመስላቸው። አንዴ ካመኑ በቃ አመኑ ነው። አንዴም ደግሞ ከጠረጠሩ ጠረጠሩ ነው። ገባችሁ? እባካችሁ እባካችሁ የምስኪኖቹ ርዝቅ አትቁረጡ። እናንተ በሰራችሁት ወንጀል ላይ የምስኪኖች ርዝቅ እየተቆረጠ ነው። ምስኪኖች እየታፈኑ ባልሰሩት ስራ እየተቀጡ ነው ያሉት እና አላህን ልትፈሩ ይገባል ማለት ነው። የመጣችሁበትን ዓላማ አሳክታችሁ ወደ ሀገራችሁ ግቡ። እንደለመዳችሁት ሀገራችሁ ላይ እንደፈለጋችሁ ሁኑ። ግን በሰው ሀገር ላይ መታችሁ የሰውን ርዝቅ አትቁረጡ በዚህ ልክ ማለት ነው። በጣም ነው የምታሳፍሩት፣ በጣም ነው የምታሳፍሩት። ወላሂ ነው የምላችሁና እስካሁን ደግሞ አቡ አሚራ የሚለው ነገር አለ። ቪዲዮን አዳምጡት።
አሰላሙ አለይኩም፣ እንዴት ናችሁ? ሰላም ብያለሁ። እኔ አረቦች አንድ አባባል يا غريب كن أديب። ሰሞኑን ምን ገጠመኝ መሰላችሁ? ሳውዲ ወደ ኢትዮጵያ ኤርፖርት ላይ የሆኑ የሳውዲ ዜጎች ጋር ተዋወቅኩ እና አረብኛም እንደምችል እና እንደ ኢትዮጵያዊነትም ሀገሬ ነው የመጡት፣ እንኳን ደህና መጣችሁ። አረቦች ታውቃላችሁ ሀገራቸው ላይ ያላቸው እንክብካቤ፣ ያላቸው ከረም ያፋላቸው እና ያንን እንደው በትንሹም ብትሆን እንኳን ደህና መጣችሁ፣ ሁለተኛ ሀገራችሁ ነው፣ ነወርት ምናምን አልኩና ተዋወቅን። አረብኛ እንደምችል ምናምን በደንብ ተግባባ ምናምን። ከዛ በኋላ ስልክ ተለዋወጥን። ያው ሀገራችንን ያለውን አዲስ አበባ አካባቢ ያለውን ነገር እንዳሳያቸው ምናምን ጠየቁኝና አሳየኋቸው። ወስጄ አሳየኋቸው። አሉ የሚባሉ ቆንጆ ቆንጆ ቦታዎች ላይ አሳየኋቸው። ከዛ በኋላ የሆነ ቦታ ገባን በመጨረሻ እና እዛ አካባቢ ሲጋራ ማጨስ አይቻልም እና አንዱ አላየውም ታፔላውን አይቻልም የሚለውን አነሳና ሊለኩስ ሲል አንዱ ጓደኛው ተቆጣው። ለምንድን ነው አንተ ክልክል እኮ ነው ለምንድን ነው ሲሉ እኔ አላወቅኩም ነበር። يا غريب كن أديب፣ አንተ ገሪብ የሆንክ ሰውዬ፣ አንተ ለሀገሩ እንግዳ የሆንክ ሰውዬ አደብ ይኖርህ ማለት ነው። ምሳሌያዊ አነጋገር ነው በእነሱ። በጣም ወዳታለሁ ይችን አባባል። አስቡት፣ እነዚህ ሰዎች የመጡት ለቱሪስት ነው፣ ለመጎብኘት ነው የመጡት። በፓስፖርታቸው ነው የመጡት። በህጋዊ መንገድ በአየር ነው የመጡት። ዶላር ይዘው ነው የመጡት። ለመዝናናት ነው የመጡት። ኧረ ዞር በል፣ ምንድን ነው ይሄን ያክል ህግ መጣስ ይችላሉ። ህግ አልጣሱም። يا غريب كن أديب አሉ። አንተ እንግዳ የሆንክ ሰውዬ ስነ ስርዓት ያዝ አለው። መከረው ጓደኛው። Okay አይቻልም እንዴ ብሎ ሲጋራው። እኛ ደግሞ በባህር ነው የምንሄደው። ብዙዎቹ አብዛኞቹ ህጋዊ ሲሆኑ ይሆን አለም ሰው አብዛኞቹ በባህር ነው የሄዱት። የወንጀል የሚጥሰው ሰው እኮ ህገወጥ ሰው ነው። በባህር ሄዱ ተንገላቶ በየመን ድንበር ላይ ከባህር አሳ ተርፎ ካሳ ተርፎ በየመን ድንበር ላይ በራሱ በአበሾ ዜጎቹ ላይ በሽጉጥ ተደቅኖበት ተገርፎ ተዘቅዝቆ ብልቱ ላይ ሃይላንድ ተንጠልጥሎበት ፌስታል አንድደው ጀርባው ላይ አንጠሽጥሸውበት ነው። በዚህ ቋንቋ መግለጽ ነው። እንደዛ ብሎ ፍዳውን በልቶ ሳውዲ ገባ። እንደዚህ የሆነ ሰው፣ ይህንን መከራ ያየ ሰው አንገቱን ደፍቶ በግ ይጠብቃል። እርግጥ ነው ብዙዎች አሉ አንገታቸውን ደፍተው ለብዙ ዓመታት፣ በተለይ ሴቶች ማግባት ባለባቸው ሰዓት ሳያገቡ፣ መውለድ ባለባቸው ሰዓት ሳይወልዱ፣ ብዙ ነገር አልፏቸው ለእናት አባታቸው ቤተሰብ የሚያስተዳድሩ ጀግኖ እህቶች አሉ። በሳውዲ ሙቀት 48 እና 50 ዲግሪ ሴልሲየስ ባለበት ግመልና ፍየል የሚጠብቅ፣ ቤቱ ላይ AC የሌለው ጎበዝ ታታሪ የሀገራችን ልጆች አሉ፣ ሀገራችንን በስነ ስርዓት የሚያስጠሩ። እነዚህኞቹ ጥጋበኞች ገና በወራቸው መሳሪያ ይሸጣሉ፣ ሀሽሽ ይሸጣሉ። ሴተኛ አዳሪነቱን የሚሰሩ ብዙ ናቸው። የማስወረጃ መድኃኒት የሚሸጡት ብዙ ናቸው። መገዳደሉማ ያው ስማችንም ብርቅም ስላልሆነ አልጥቀሰው ብዬ ነው። አበሻ አበሻ መግደል ነውር አልሆነ ሆኗል። በቃ መገዳደሉ ተውት፣ በብሔር በአማራ። አረ በጥጋባችሁ አምላክ፣ አረ ተው እንኑርበት። መከራ አሳጣችሁ። ምን እናድርግሽ? ሰው እንዴት ብላደል ሐረሜን ላይ ሙስሊም ሆኖ መጥቶ መጠጥ ይሸጣል? ለየትኛው ዱንያ ነው እንዴ? ማታ ታይቶ ጠዋት አፈር ለሚሆንበት ዓለም ውስጥ እየኖርን ነገ ጠዋት መጨረሻችንንም መጀመሪያችንንም ዱንያችንንም አኽራችንን የምናስጠላው ለምንድን ነው? ከሞታችን ሞት ላይ ቀር ጠፈፍ ብሎ መሞት ነው የሚሻለው። እንዴት ብሎ ሞተ ሲባል ለአባት እንኳ የማይለቀስበት ነገር ነው። መጠጥ ሲያዘዋውር ተደፍቶ ሞተ። አንዳንድ ጊዜ እኔ ፍትህ ለእስረኞች ብለን የምንጮህ እኛ ራሳችን እንደው በየትኛው ሞራላችን ነው? እስኪ እንደው እንደ ምሳሌ ልንገራችሁ። ኢትዮጵያ ላይ በጣም ነውር የሚባሉ፣ ሳውዲ አረቢያ ላይ ነውር ነው። እነዚህ ነገሮች በጣም ነውር ናቸው። መጠጥ መሸጥ፣ መሳሪያ ማዘዋወር በሀገሪቱ ሕግ የማይፈቀድ፣ ጭራሽ የማይታለብ ነገር ነው። የሀገሪቱ ዜጋ ያደረገው ሀገራችን ላይ የማይደረግ ነገር፣ ነውር ነገር የሌላ ሀገር ዜጋ መጥቶ ኢትዮጵያ ላይ ቢያደርግ ቀጥቅጠን አንገለውም? አናረጉም? ወላሂ እንደ ሳውዲ ህዝብ አይነት ከሪም ህዝብ የለም። አላህ ሱብሓነሁ ወተዓላ ሳውዲንም ህዝቦቿን ይጠብቃል። አገራችንን ስም የሚያስጠፉ፣ እኛን በሙሉ ኢትዮጵያ ተብሎ ስማችን እንዲጠፋ የሚያደርጉ ወንጀለኞች እንደ አላህ እጃቸውን ይስጥልን። ሳይውል ሳያድር ከሹርጣ እጅ ያስገባል። ሁላችንም በእንደዚህ ያለ ስራ ደግሞ እንተባበር። ከጎናችን ሀገራችንን ስም የሚያስጠፋ፣ እኛን አብሮ የሚያሳፍስ፣ መጥፎ የሚሰራ ካለ ጠቁሞ ማስያዝ ነው ይሻላል። እንደዚህ ኧረ